ወታደር አብዝቶ ይታገሳል። የኢትዮጵያ ወታደር ቀን ከሌት የሰላምን በር ይከፍታል፣ ሰላምን አብዝቶ ይፈልጋታል። የሚታገሰውና ሰላምን የሚፈልግበት ዋናው ምስጢር ጦርነት ለሀገር፣ ለወገን፣ ለወዳጅ፣ ለወንድም ጥሎት የሚያልፈውን ጠባሳ ከማንም በላይ በቅርበት ጠንቅቆ ስለሚያውቅ ነው። ከናንተ በላይ የጦርነትን አስከፊነት፣ ከናንተ በላይ የጦርነትን ጎጂነት የሚያውቅ ማንም ሰው ሊገኝ አይችልም። ምክንያቱም ኖራችሁታል፣ አይታችሁታል፣ ችግሩን መከራውን በደንብ ትገነዘባላችሁ። ነገር ግን የምንወደው የምናፍቀው ሰላም ሁልጊዜም በጦርነት ይደፈርሳል። ሰላምን የሚያደፈርስ ጦርነት ነው። ጦርነት እድሜው እንዲያጥር፣ ጦርነት ጉዳት እንዲቀንስ፣ ጦርነት የወገንን የማድረግ መሻት እንዳይገዳደር ደግሞ ዝግጅት ያስፈልጋል። በሰላሙ ጊዜ ወታደር የማይተኛው አንድ ቀን ሰላም በጦርነት ሲበላሽ ባጠረ ጊዜ ያ የሚፈልገውን ሰላም ለማስቀጠል ካለው ብርቱ ፍላጎት ነው። አሁን ላለፉት ጥቂት ወራት ሲደረግ የነበረው እጅግ ከፍተኛ ዋጋ ያስከፈለው፣ ሀብት የፈሰሰበት፣ ላብ የፈሰሰበት፣ እንቅልፋችሁን የሰዋችሁበት ዝግጅት የዚህ የማጠቃለያ መርሃ ግብር የሚያሳየው ሰላማችን የሚያደፈርስ ሁኔታ ሲያጋጥም ባጠረ ጊዜ ያ የምንፈልገውን ሰላም ለማስቀጠል የሚያስችል ቁመና እንዳለን ማረጋገጫ ነው። የኢትዮጵያ ወታደር ሲያዩት ያስፈራራል፣ ሲገጥሙት ድል ከሱ እንደሆነና ሽንፈት ለጠላት እንደሆነ በግልጽ ይታያል። ምክንያቱም የኛ ወታደር ሲያጠቃ እንደ ተኩላ ነው። የተኩላ መንጋ ሲያጠቃ ህብረትም ስልትም ያውቃል። ዛሬ በማለዳ ያየነው የሜካናይዝድ የእግረኛውና የልዩ ልዩ ድጋፍ ሰጪ አሃዶች የተቀናጀ የጦርነት ልምምድ የሚያሳየው የኛ ወታደር ዛሬም እንደ ተኩላ በህብረት ያሻውን የጠላት መንደር አጥቅቶ መቆጣጠር የሚያስችል ብቃትና ቁመና እንደፈጠረ ነው። የኛ ወታደር ሲከላከል እንደ አንበሳ ነው። አንበሳ ግዛቱን አብዝቶ የሚያከብርና በግዛቱ ጉዳይ ከመጡበት እስከ መጨረሻዋ የደም ጠብታ የሚፋለም ነው። እኛ ስንከላከል እንደ አንበሳ፣ ስናጠቃ እንደ ተኩላ የሆንነው ዛሬ በዚህ ትውልድ ብቻ ሳይሆን አባቶቻችንም ጭምር ሲያጠቁ እንደ ተኩላ፣ ሲከላከሉ እንደ አንበሳ ነበሩ። ይህ አሃዱ ባለፈው አውደ ውጊያ በነበረበት ሁሉ እንደ ተኩላ ሲያጠቃና የጠላትን ጦር ሲበትን በዓይናችን ለማየት የበቃን በመሆናችን እናንተ ተኩላዎች፣ እናንተ አንበሳዎች፣ እናንተ ሳላችሁ ኢትዮጵያ አትደፈርም፣ ኢትዮጵያ አትፈርስም።
የኢትዮጵያ መከላከያ ሰራዊት ጀግና ሰራዊት መሆኑን በሳይንሳዊ መመዘኛዎች ላይ ተመርኩዘው ያብራሩት የጦር ኃይሎች ጠቅላይ አዛዡ ይህንን ሰራዊት ይዘን ሰላሟ የተረጋገጠና የበለጸገች ኢትዮጵያን ለቀጣይ ትውልድ እናስተላልፋለንም ብለዋል።
የኛ ወታደር ጀግና ነው ስንል እንዲሁ በከንቱ ሳይሆን ሳይንሳዊ በሆነ መንገድ በተቀመጡ ወሳኝ ወሳኝ መመዘኛዎች ነው። የኢትዮጵያን ሰራዊት ጀግና የሚያደርጉት ሰባት ዋና ዋና መመዘኛዎች አሉ። የመጀመሪያው መመዘኛ የኢትዮጵያ ወታደር ድል የሚፈጥር መሆኑ ነው። የኢትዮጵያ ወታደር ድል በትግል፣ ድል በስራ፣ ድል በዝግጅት መሆኑን አውቆ በገጠመው አውደ ውጊያ ሁሉ ድል ይፈጥራል። ሁለተኛው የኢትዮጵያን ወታደር ጀግና የሚያሰኘው ሞትን ማሸነፍ መቻሉ ነው። ጀግኖች ሞት ያሸንፋሉ፣ ፈሪዎች በሞት ይሸነፋሉ። ሶስተኛው የኛ ወታደር ጀግና የምንልበት ሚስጥር ለድንገተኛ ክስተት የማይበገር መሆኑ ነው። በቀን የሚዘጋጅ፣ በሌት የሚዘጋጅ፣ በግል የሚዘጋጅ፣ በጋራ የሚዘጋጅ ስለሆነ ለሚገመት ብቻ ሳይሆን ለማይገመት ክስተትም በቂ ምላሽ መስጠት ይችላል። ለሚታወቅ ጠላት ብቻ ሳይሆን ለይሆናል ጠላትም ምላሽ መስጠት ይችላል። ዛሬ ያየነው ዝግጅት ጠላት ብለን ለምናውቀው ኃይል ብቻ ሳይሆን በቀጣይነት የኢትዮጵያን ሕልውናና ግዛት ሊገዳደር የሚፈልግ ማንኛውም ኃይል ካለ የኢትዮጵያን ነጻነት፣ የኢትዮጵያን ድንበር አይበገሪነት ለማረጋገጥ የሚያስችል ለጠላትም ለይሆናል ጠላትም አስተማማኝ የሆነ ዝግጅት መሆኑን ማየት ችለናል። አራተኛው የኛ ወታደር ጀግና የሚባለው ፍላጎቱን ለዓላማ የሚያስገዛ በመሆኑ ነው። የሰው ልጅ በርከት ያሉ ፍላጎቶች አሉት። ነገር ግን ፍላጎቱን ለዓላማ ማስገዛት ካልቻለ ፈሪ ነው የሚሆነው። ፈሪ ለዓላማው የሚገዛ ፍላጎት ሳይሆን ለፍላጎቱ የሚገዛ ዓላማ ነው ያለው። እኛ የኢትዮጵያ ወታደሮች ለዓላማችን የሚገዛ ፍላጎት ስላለን ፍላጎቶቻችንን ተቆጣጥረንና ይዘን ዓላማችንን ማሳካት የምንችል ጀግኖች ነን። አምስተኛው ጀግና የሚያሰኘን የነጻነትን ዋጋ የምናቅ በመሆኑ ነው። እናንተ ተዋድቃችሁ፣ እናንተ ደክማችሁ፣ እናንተ እንቅልፍ አጥታችሁ ነጻነት ስትሰጡን ብዙዎቻችን በከተማ የነጻነት ዋጋ ይረክስብናል። ነጻነት በዋጋ እንደመጣ የማያቅ ፈሪ ነው። ነጻነት በዋጋ በደም በላብ በድካም እንደመጣ የሚያቅ ጀግና ነው። ዛሬ በባህር ዳር፣ በጎንደር፣ በአዲስ አበባ፣ በጅማ ዜጎች ወጥተው የሚገቡት እናንተ እዚህ ነጻነትን ለማስጠበቅ በምታደርጉት ተጋድሎ ነው። ስድስተኛው እናንተን ጀግና የሚያሰኘው ሐሳብ ጨለማን ወደ ብርሃን የሚቀይር ጉልበት በውስጣችሁ ስላለ ነው። በእናንተ ውስጥ መከራን ወደ ደስታ፣ ሽንፈትን ወደ ስኬት፣ የሞራል መውደቅን ወደ ሞራል ከፍታ የሚወስድ ትልቅ ጉልበት አለ። ባለፉት ጥቂት ሳምንታት በየግንባሩ ያሉ የስልጠና ዝግጅትና የወታደርን ውሎ ስንመለከት ትልቅ ሞራል፣ ትልቅ ጉልበት እንድንይዝ ያደረገን እናንተ ውስጥ ያለው ኃይል የሚጋባ በመሆኑ ነው። ሰባተኛውና የመጨረሻው እናንተን ጀግና የሚያሰኘው መመዘኛ በልማትና በጥፋት መካከል የማይፈርስ ጠንካራ ግንብ መሆናችሁ ነው። ጥፋት ሁልጊዜም ልማትን ሊያደናቅፍ፣ ጨለማ ሁልጊዜም ብርሃንን ሊያደናቅፍ፣ ጠላት ሁልጊዜም ሰላምን ሊያደናቅፍ ሲፈልግ እንደናንተ አይነት የማይናድ ብርቱ አለት፣ ብርቱ ግንብ በመካከል ሲኖር በጨለማና በብርሃን መካከል፣ በጥፋትና በልማት መካከል እናንተን የመሰለ ቆራጥ ግንብ በማቆም ቀሪው ሕዝባችን በሰላምና ለልማት በሚያደርገው ጥረት ውስጥ እንዲንቀሳቀስ የሚያስችል ቁመና ስለፈጠራችሁ ነው። እናንተ ጀግኖች፣ የኢትዮጵያ አለኝታዎች፣ አንድ ላረጋግጥላችሁ የምፈልገው ነገር ኢትዮጵያ አትፈርስም፣ ኢትዮጵያ አትሸነፍም፣ ኢትዮጵያ አትበገርም። ነገር ግን ኢትዮጵያ ለሚቀጥለው ትውልድ የበለጸገ አገር ታስረክባለች። ኢትዮጵያን ለሚያጠፉ የሚፈልጉ ሁሉ አንገታቸውን ይደፋሉ። ልጆቻችን ቀና ብለው የሚሄዱባት፣ ሰላም ያለባት፣ ፍቅር ያለባት፣ አንድነት ያለባት ኢትዮጵያን እንገነባለን። ለዚህ ዓላማ የሚከፈል ማንኛውም መስዋዕትነት ክብር ስለሆነ በጸጋ የምናስተናግደው ይሆናል። አይዟችሁ፣ በርቱ፣ እናሸንፋለን። ኢትዮጵያ ለዘላለም ትኖራለች። በአንድነትና በሰላም የምትኖር ሀገር ለመፍጠር ለሚከፈል መስዋዕትነት በዚህ ግንባር ስላላችሁ ልትኮሩ ይገባችኋል። የሚያኮራ ስራ እየሰራችሁ ስለሆነ።
የመከላከያ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በበኩላቸው የግንባሩ የሰራዊት አመራርና አባላት በከባድ የአየር ጸባይ ሆነው የተሳካ ስልጠና በማድረጋቸው አድናቆታቸውን ገልጸዋል።
ከጦርነቱ በኋላ ጦርነቱን የሚተካ፣ ምናልባትም ከጦርነቱ በላይ ከፍተኛ ዋጋ የሚያስከፍል፣ በ40 temperature ሌት ተቀን ሰልጥናችሁ unit ኣችሁን አንድ አርጋችሁ ለግዳጅ ዝግጁ ሆናችሁ ለዚህ ታሪካዊ ቀን በመብቃታችሁ በድጋሜ በተቋሙ ስም ላመሰግናችሁ እወዳለሁ።
የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ጌታቸው ጉዲናም ጠላቶቻችን በሁሉም መስክ ከፍተኛ ዝግጅት እያደረጉ እንደሚገኙ ገልጸው እንደ ተቋም ሁለንተናዊ አቅምን በአስተማማኝ ደረጃ የማረጋገጥ ስራ መሰራቱንም ተናግረዋል።
ጠላቶቻችን በሁሉም መስክ ዝግጅት ላይ ናቸው። በተለያዩ መንገድ እየወጉንና እያደሙን ይገኛሉ። ቀሪው ዝግጅታቸው ደግሞ ኢትዮጵያንና ኢትዮጵያውያንን ማጥፋት ነው። ይህንን በውል እንገነዘባለን። ለዚህም በሁሉም መስክ ብቃት ያለውና ጠንካራ ዝግጅት ማረጋገጥ አስፈላጊነቱ የጎላ ነው። ብቃት ላለው ዝግጅት ደግሞ ጊዜ በጣም ወሳኝ ነው። ስለሆነም አሸባሪ የህወሓት ቡድን በሀገራችን ላይ ካደረሰው ከባባድ በደሎች ውስጥ የሀገሪቱን የመከላከል አቅም የመከላከያ ኃይሉን ጭምር በከፍተኛ ደረጃ እንዲዳከም ማድረጉ ነው። የማዳከም ተግባሩም ታስቦበት ለረጅም ጊዜ በተሰራ መዋቅራዊ ሳቦታጅ እስከ አካላዊ ጥቃት የዘለቀ ስለነበር ይዘን የቀጠልነው ተቋም በሁሉም መስክ ሊባል በሚችል ደረጃ የኮሰመነ ነበር። በዚህ ላይ የጦርነት ሁኔታ ሲታከልበት ደግሞ ሊፈጠር የሚችለውን ክፍተት መገመት አያዳግትም። ከዚሁ አኳያ ሲመዘን ተቋሙን በሰው ኃይል እና በተፈላጊ የውጊያ አቅም ዝግጁ ማድረግ የጊዜ አስፈላጊነት ጥያቄ ውስጥ የሚገባ አይደለም። የህልውና አደጋን ለመቀልበስ ባካሄድናቸው ውጊያዎች የተመዘገቡ ድሎች በርካታ ጠቀሜታን እንዳስገኙልን እሙን ነው። የመጀመሪያው አደጋውን መቀልበስ መቻላችንና በሀገራችን ተነጻጻሪ ሰላም መስፈኑ ነው። ሁለተኛው ደግሞ ተነጻጻሪ ጊዜን ማግኘታችን ነው። መንግስታችን በብዙ ውስብስብ ሁኔታ ውስጥ ሆኖ የተናጠል ተኩስ አቁም ውሳኔ መወሰኑ ሌሎች መሰረታዊ ምክንያቶች መኖራቸው እንደተጠበቀ ሆኖ ለእኛ ለወታደሮች ግን ትርጉሙ ላቅ ያለ ነው። ይሄውም ተነጻጻሪ አግኝተን ብቃት ያለው ዝግጅት ለማድረግ የተመቻቸ ሁኔታን ፈጥሮልናል።
ጀነራል መኮንኑ ከዘመቻ በኋላ የተስተካከለ ወታደራዊ ቁመና እንዲኖርና የሰራዊቱ የማድረግ አቅም ጣራውን እንዲነካ ስራዎች መሰራታቸውንም አብራርተዋል።
በዘመቻዎቹ ሂደት ያጋጠሙንን በርካታ ክፍተቶችን እንድንሞላ በሳል ውሳኔ በመወሰን አሁን ያገኘነውን ጊዜ ለዝግጅት ስራችን እንድናውል መደረጉ ተቋማችን በተስተካከለ የውጊያ ቁመና ላይ እንዲገኝ አስችሎታል። በመሆኑም የህልውና አደጋን ለመቀልበስ የተደረገው ዘመቻ መጠናቀቅን ተከትሎ በርካታ የዝግጅት ስራዎችን ሰርተናል። ከእነዚህም መካከል አንደኛ፣ በጁንታው ምክንያትና በውጊያ ሂደት የተጓደሉ የአመራር ክፍተቶቻችንን መሙላት ችለናል። ሁለተኛ፣ በግንባራችን ግዙፍ ኃይል ተፈጥሯል። ተቋሙ ባስቀመጠው አቅጣጫም በርካታ አደረጃጀቶችን ጨምረናል። ሶስተኛ፣ የመስራት አቅማችንን ወደ ላቀ ደረጃ ለማሸጋገር ከላይኛው የአመራር እርከን ጀምሮ በተዋረድ ያሉትን አሰልጥነን ለውጊያ ብቁ እንዲሆኑ ተደርጓል፣ እየተደረገም ይገኛል። አራተኛ፣ የስታፍ ክፍሎቻችንን በመጠንም ሆነ በየሙያው በማሰልጠን ለስራቸው ብቁ እንዲሆኑ ተደርጓል። አምስተኛ፣ የዩኒት ስልጠናን ከታችኛው እርከን በመጀመር ደረጃ በደረጃ አሰልጥነን ብቃት ያለው የውጊያ ቁመና ፈጥረናል። ስድስተኛ፣ በሁሉም ደረጃ በተኩስ፣ በቴክኒክ፣ በስልት ደረጃ የነበሩንን የውጊያ ክፍተቶች በመፍታት የተስተካከለ የውጊያ አቋም ፈጥረናል። ሰባተኛ፣ በግንባራችን የማይበገር የመከላከልና አጥፊው የጠላት ኃይልን ላይመለስ ማሰናበት የሚያስችል የመከላከልና የጸረ ማጥቃት ቁመና ፈጥረናል። ስምንተኛ፣ ሌሎች የውጊያ ድጋፍና የውጊያ አገልግሎት ድጋፍ አቅሞቻችን ቀጣይ ትኩረት የሚጠይቁ ጉዳዮች እንደተጠበቁ ሆኖ ውጊያን መስራት በሚያስችል የዝግጅት ደረጃ ላይ እንገኛለን። በመጨረሻም ትጋታችን ይቀጥላል። ሀገሪቱ የምትፈልገውን አይነት ሰራዊት እንፈጥራለን። አሁን የተጋረጠብንን አደጋ በአሸናፊነት እንወጣለን። ለዚህም የሚፈለገው ማንኛውም አይነት መስዋዕትነት ለመክፈል ዝግጁ መሆናችንን እያረጋገጥ ይህንን እውን ለማድረግ ቀጣይ በምናደርጋቸው ሁሉ አቀፍ የዝግጅት ስራዎች ላይ እና በተግባር በምናካሄደው የጦርነት ወቅት የቅርብ በሳል የአመራር ድጋፎ እንደማይለየን በመተማመን እስካሁን ስለተደረገልን ድጋፍ በግንባሩ በሚገኘው አመራርና የሰራዊት አባላት ስም ምስጋና የላቀ ነው። አመሰግናለሁ።
የምዕራብ ግንባር በአሁኑ ሰዓት በሙሉ አስተማማኝ ቁመና ላይ ይገኛል። እንደ ሀገር ሊቃጣብን የሚችልን ማንኛውም አደጋም በአስተማማኝ መልኩ መመከት የሚያስችል ጠንካራ የመከላከልና የጸረ ማጥቃት ቁመናንም ገንብቷል። የምዕራብ ግንባር በዕለቱ ለክብር እንግዶች ያሳየው የውጊያ ዝግጅት ምልከታም የሰራዊቱን የማድረግ አቅም ያሳየ ሲሆን፣ መንግስት የሚሰጠውን ማንኛውም ግዳጅ በብቃት ለመፈጸም በተጠንቀቅ ላይ ይገኛል። ሰላም። ባለፉት ወራት ብቻም የሰራዊቱን የማድረግ አቅም ካሳደጉ ግዙፍና አስተማማኝ የሀገር መከላከያ ሰራዊትን ከገነቡ ግንባሮች አንዱ የምዕራብ ግንባር ይጠቀሳል። የምዕራብ ግንባር በአስቸጋሪ የአየር ጸባይና መልክዓ ምድር ውስጥ ሆኖም የተገኘውን አንጻራዊ ሰላም የሰው ኃይሉን በማብቃት የታጠቃቸውን ዘመናዊ ትጥቆችን ከሰራዊቱ ጋር በማዋሃድ ረገድ የሰራቸው ስራዎች በርካታ ናቸው። ይህ ግንባር ለወራት ሰራዊቱን በስልጠና ላይ ያቆየ ሲሆን፣ የጥምር ውጊያ ልምምዱን የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በተገኙበት አሳይቷል። ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የኢትዮጵያ መከላከያ ሰራዊት እጅግ ታጋሽ ሰራዊት መሆኑን ገልጸው ይህ ሰራዊት እያለ ኢትዮጵያ እንደማትፈርስ አረጋግጠዋል።